የተባበሩት መንግስታት ድርጅት በኢትዮጵያ የስደተኞች ጉዳይ ድርጅት ዋና ኃላፊ ማውሪን አቺንግን ያልተፈቀደ ቃለ ምልልስ አድርጓል ሲል በአስተዳደራዊ ረፍት መነሳታቸውን የፈረንሳይ ዜና አገልግሎት ዘገበ። ህወሓት በወረራ በያዛቸው የአማራ ክልል አንዳንድ አካባቢዎች የኢትዮጵያ መከላከያ ሰራዊትና የአማራ ክልል ኃይሎች መልሶ ማጥቃት መጀመራቸውን የዋግምራ ብሔረሰብ አስተዳደርና የሰሜን ወሎ ዞን ባለስልጣናት ገለጹ። ዜናው በዚያው አበቃ። መልካም ጊዜ። ጤና ይስጥልኝ።
የዓለም ዜና ማንተጋፍቶት ስለሽን ያሰማን። እናመሰግናለን።
የዜና መጽሔት።
የኢትዮጵያ መንግስት ጦር አዲስ ከፈተ የተባለው ጥቃት፣ የቀድሞ የጦር መኮንን ስለ ውጊያው የሰጡት አስተያየት፣ የሰሜን ኢትዮጵያ ጦርነትና መዘዙ እንዲሁም ሳውዲ አረቢያ የሚኖሩ ኢትዮጵያውያን አቤቱታ ያልናቸውን አራት ጉዳዮች የዛሬው የዜና መጽሔት ጥንቅራችን ያስተነትናል። በዚሁ ቅደም ተከተል ይሰማሉ። የኢትዮጵያ የፌዴራል መንግስት ጦርና የአማራ ክልል ኃይላት በአማራ ክልል የተለያዩ አካባቢዎችን በሚቆጣጠረው በህዝባዊ ወያኔ ሓርነት ትግራይ ህወሓት ኃይል ላይ የመልሶ ማጥቃት ውጊያ መክፈታቸውን የየአካባቢው የአማራ ባለሥልጣናት አረጋገጡ። የዋግ ህምራ ብሔረሰብ አስተዳደርና የሰሜን ወሎ ዞን ባለሥልጣናት በየፊናቸው እንዳሉት የህወሓት ታጣቂዎች ከያዟቸው አካባቢዎች ሀብት ንብረት እየዘረፉ ወይም እያጠፉ ወደኋላ እያፈገፈጉ ነው። የኢትዮጵያ የፌዴራል መንግስትና የአማራ ክልል ከፍተኛ ባለሥልጣናት ግን አዲስ ስለተከፈተው ጥቃት በይፋ መግለጫ አልሰጡም። ውጊያ በሚደረግባቸው አካባቢዎች የመገናኛ አገልግሎት ባለመኖሩም የውጊያውን መጠን፣ የደረሰውን ጉዳትና ውጤት ማረጋገጥ አልተቻለም። የባህር ዳር ወኪላችን አለምነው መኮንን ዝርዝር ዘገባ አለው።
የኢትዮጵያ መንግስት ይፋዊ መግለጫ ባይሰጥም ህወሓት በወረራ በያዛቸው የአማራ ክልል አካባቢዎች የመልሶ ማጥቃት ጦርነት መጀመሩን የተለያዩ ምንጮች እየገለጹ ነው። ሮይተርስ የዜና ወኪል የህወሓትን ቃል አቀባይ ጌታቸው ረዳን ጠቅሶ ትናንት እንደዘገበው የኢትዮጵያ መከላከያ ሰራዊትና የአማራ ክልል ኃይሎች በቅንጅት በሁሉም ግንባሮች በህወሓት ላይ ጥቃት ከፍተዋል። በአማራ ክልል ወገልጤና፣ ውርጌሳና ሀሮ በተባሉ አካባቢዎች ከምድርና ከአየር በሚተኮሱ ከባድ መሳሪያዎች በህወሓት ኃይሎች ላይ ጥቃት ተከፍቷል ብለዋል አቶ ጌታቸው ለዜና ወኪሉ። የአቶ ጌታቸውን አቤቱታ በተመለከተ አንድ የባህር ዳር ከተማ ነዋሪ አስተያየት ሰጪ ነገሩ ማፌዝ ነው፣ በአማርኛና በእንግሊዝኛ የሚሰጡት መግለጫዎችም የሚያምታቱ ናቸው ብለዋል።
በክልሉ ለምኖረው ሰው ደግሞ የማሾፍ የመቀለድ ነገር ነው፣ የለበጣ አነጋገር። ሰው ክልል ገብተህ ሰው እያፈናቀልክ፣ ሰው እየተገደለ፣ ህጻናት እየሞቱ፣ ሰው ተሰዶ በየተለያዩ አካባቢዎች እየኖረ ሀገሪቱ ወደ ችግር ውስጥ እየገባች ተደበደብን የሚባል ነገር። ስለዚህ ችግሩ ምንድን ነው? ሌሎቹ ሰዎች ለማምታታት የሚባለው ምንድን ነው? በአማርኛ እየፎከሩ በእንግሊዝኛ እያለቀሱ የሚባል ነገር አለ እና ይህንን style ነው እየተከተሉ ያሉት እነሱ።
በአማራ ክልል የዋግምራ ብሔረሰብ አስተዳደር ምክትል አስተዳዳሪ አቶ ተስፋዬ ገብሬ ለዶይቼ ቬለ በስልክ እንደተናገሩት መንግስት በህወሓት የተያዙ አካባቢዎችን ለማስለቀቅ ውጊያ ጀምሯል። ጠላት ባሉት የህወሓት ኃይል ላይም ከፍተኛ ጉዳት እየደረሰበት ነው ብለዋል።
መንግስት በጣም በቂ ዝግጅት አጠናቆ በተወሰኑትን ግንባሮች ኦፕሬሽን ጀምሮ ጠላት ላይ እያደረሰው ያለው ኪሳራ በሀብትም በጠላት ኃይል ላይም እያደረሰ ያለው ጉዳት እጅግ በጣም የሚያስመዘግና በዚህ ከቀጠለ በአጭር ጊዜ ውስጥ ጠላት ሙሉ በሙሉ እኛ ብሔረሰብ አስተዳደር ብቻ አይደለም ከያዛቸው የአማራ ክልል አካባቢዎች ሙሉ በሙሉ መውጣት የሚችልበት ሁኔታ ሊሆን እንደሚችል የሚያሳዩ ምልክቶች አሉ።
ቡድኑ የያዛቸውን አካባቢዎች በጦርነትም ተስፋ በመቁረጥም ጥሎ እየሸሸ እንደሆነና የተስፋ ቆራጭነት ተግባራትን እያከናወነ እንደሆነም አብራርተዋል።
ወርቅ አካባቢ፣ እዚህ ገናብደ ወርቅ አካባቢ፣ ሲልዳ አካባቢ፣ ዱራ አካባቢ ያሉ የጠላት ኃይሎች ቁጥራቸው እጅግ በጣም ትንሽ የሚባልና ተስፋ ቆርጠው ወደኋላ እያፈገፈጉ ያሉበት ሁኔታ አለ። በተመሳሳይ መንገድ ሰቆጣ ከተማን ብንወስድ ከተስፋ ቆራጭ አንጻር የሚከናወኑ ተግባራትን እያከናወነ ያለበት ሁኔታ ነው ያለው። ወደኋላ የማፈግፈግ ያለ፣ ንብረቶችን ወደኋላ የማሸሽ አለ፣ የመንግስትን ሀብትና ንብረት የማውደም ወደዛ ማንቀሳቀስ የማይችለውም ማለት ነው። በጣም challenge የሚያደርጉትን የእኛንም ሰዎች የመደብደብ፣ የተወሰነ አካል ጉዳት እንዲደርስባቸው የማድረግና እስከ መግደል ድረስ የደረሰበት ሁኔታ አለ።
በአማራ ክልል የሰሜን ወሎ ዞን የአስተዳደርና ጸጥታ መምሪያ ኃላፊ ኮሎኔል ኃይለማርያም አምባዬ እንዲሁ የህወሓት ኃይል በሁሉም ግንባሮች በመልሶ ማጥቃት ውጊያ እየተመታ እንደሆነ አመልክተዋል። አጠቃላይ ዝርዝር መረጃ ለመስጠት ግን ጊዜው ገና እንደሆነ ነው ያስረዱት።
ጠላት ያው እንደሚታወቀው አሁንም መልሶ ለማጥቃት ሙከራ አድርጎ ነበረ። በእኛ መከላከያ ሰራዊትና ልዩ ኃይላችን እየተመታ ነው ያለው። ስለዚህ አሁንም ቀጣይ ተከታታይ የሆነ ማጥቃት በመንግስት እያደረግን እንገኛለን። ያለ የሌለውን ኃይሉን ይዞ መጥቶ እያረባረበ ይገኛል። ስለዚህ ቀጣይ ውጤቱን ነው የምናየው። እንግዲህ አሁን ባለው ሁኔታ ጠላት እየተመታ እንዳለ ነው ማስቀመጥ የሚቻለው። በሁሉም ቦታዎች ነው ማጥቃት ተጀምሯል። ዝርዝር ያለ ሁኔታ ማቅረብ የሚቻለው ጅምር ስለሆነ ውጤቱን ማብራሪያ እንሰጥበታለን።
የአማራ ክልል የኮሚኒኬሽን ጉዳዮች ቢሮ ዋና ዳይሬክተር ከቀናት በፊት በትዊተር ገጻቸው በአሸባሪው ትህነግ ምክንያት ችግር ውስጥ የሚገኘውን ሕዝብ ነፃ ለማውጣት በሁሉም ግንባሮች የማያዳግም መልሶ ማጥቃት በየትኛውም ቀንና ሰዓት ሊደረግ ስለሚችል ከእያንዳንዳችን የሚጠበቀውን ለማድረግ በያለንበት 24 ሰዓት ዝግጁ መሆን ያስፈልጋል ብለው ነበር። ከአማራ ክልል ባለስልጣናት በኩል ተጨማሪ ማብራሪያ ለማግኘት ያደረግኩት ጥረት አልተሳካም።
የህዝባዊ ወያኔ ሓርነት ትግራይ ህወሓት ተከፈተብኝ ስላለው ጥቃት ከኢትዮጵያ መንግስት በኩል ቀደም ሲል እንዳልነው እስካሁን በይፋ ማረጋገጫ አልተሰጠም። ይሁንና የጠቅላይ ሚኒስትር አብይ አህመድ ቃል አቀባይ ቢለኔ ስዩም አሶሲየትድ ፕሬስ ለተባለው ዜና አገልግሎት ህወሓት በአማራና በሌሎች አካባቢዎች ያደርሰዋል ያሉትን ጥፋት፣ ጥቃትና ግድያን ለማስቆም የኢትዮጵያ መንግስት መጣሩን ይቀጥላል ብለዋል። ቃል አቀባዋን በስልክ ለማግኘት በተደጋጋሚ ብንሞክርም ስልካቸውን አያነሱም። የህወሓት ቃል አቀባይን ለማግኘት ያደረግነው ሙከራም እንዲሁ አልተሳካም። የኢትዮጵያ መከላከያ ሚኒስቴር ትናንት በፌስቡክ ገጹ ባወጣው መግለጫ ግን ሰራዊቱ በራሱ እቅድ ሙሉ ማጥቃት ከጀመረ ተጠቃሁ ብሎ ለመናገር ጊዜ እንኳን ሳያገኝ የሚፈጸም እንደሚሆን መታወቅ አለበት ብሎ ነበረ። መግለጫው ዛሬ ከየገጹ ተነስቷል ወይም ተሰርዟል። የአዲስ አበባ ወኪላችን ሰለሞን ሙጬ ስለ ጉዳዩ አንድ የቀድሞ ጦር መኮንንን አነጋግሯል።
በህዝብ ተወካዮች ምክር ቤት በአሸባሪነት የተፈረጀው ህወሓት በዚሁ ሳምንት በከባድ የጦር መሳሪያዎች በሁሉም ግንባሮች ከመከላከያ ሰራዊት ጥቃት ተከፍቶብኛል በሚል መግለጫ አሰራጭቷል። የፌዴራል መንግስት በዚህ ጉዳይ ላይ ያለው ነገር የለም። የመከላከያ ሰራዊት ትናንት በይፋዊ የፌስቡክ ገጹ አውጥቶት በነበረው መግለጫ ሽብርተኛው ሁልጊዜም ውሸት ቀለቡ ነው፣ ኢትዮጵያን የማፍረስ ህልሙ አልሳካ ሲለው ዓለምን ለማደናገር የድረሱልኝ ጥሪውን ያቀርባል ይላል መግለጫው። ከመከላከያ ሰራዊት ከህዝብ ግንኙነት ክፍል ለጊዜው የሚሰጥ ነገር እንደሌለና ብዙም መረጃ ለመስጠት አሁን ዝግጁ እንዳልሆኑ ተገልጾልናል። በዚሁ ጉዳይ ላይ የቀድሞ ሰራዊት አባል የሆኑትን ሻለቃ ታመነ አባተን ጠይቀናቸዋል።
አሁን መንግስት ከተመሰረተ በኋላ ቁርጥ ያለ ነገር የሚደረግ በመሆኑ በቅርብ ቀን ውስጥ መንግስት ህዝብ የሚፈልገውን ነገር በመከላከያ በኩል የሚሆን፣ በማህበራዊ በኩል የሚሆን፣ በኢኮኖሚ በኩል የሚሆን በሁሉም አቅጣጫ ውጤታማ የሆነ መልስ ይሰጣል ብዬ እጠብቃለሁ።
መከላከያ ሰራዊት በዚሁ ጉዳይ ላይ ዝርዝር መግለጫ ባይሰጥም ህወሓት ያወጣው መግለጫ እንደምታ ምን ሊሆን እንደሚችል የተጠየቁት ሻለቃ ታመነ መነሻው ስጋት ነው ይላሉ።
ተጠቃው ስላለ ተጠቃው ስላለ የሚመጣ ፕሮግራም አይደለም ይሄ። ምናልባት መንግስት እንዲህ ሊያደርግ አስበዋል ብሎ ግምት በሚወስድበት ወቅት ይሄንን ግምት ለዓለም ህዝብ ቀድሞ አሳውቆ በቋፍ ላይ ያለው የዓለም ህዝብ ደግሞ በመንግስት ላይ ያለውን ተጽዕኖ እንዲያጠናክር በራሳቸው ስጋት ይሆናል ብሎ የሚገምቱትን ከማውጣት በስተቀረ መንግስት የሚያጠቃም ይሁን የሚከላከልም ይሁን ይሄ ወታደራዊ መረጃና ሚስጥር ስለሆነ በአደባባይ ይሄ ነው ብሎ የሚያወራው ነገር አይኖርም። እነሱ ግን የራሳቸውን ስጋትና የራሳቸውን የአመለካከት አቅጣጫ ሊያወሩ ለዓለም ሊያስተጋቡ ይችላሉ።
በመከላከያ ሰራዊቱ የፌስቡክ ገጽ ወጥቶ የነበረው መግለጫ ተነስቷል። የመንግስትና ለመንግስት ቅርበት ያላቸው ብዙሃን መገናኛዎችም መግለጫውን ለህዝብ ይፋ ካደረጉ በኋላ ከገጻቸው አንስተውታል። ሻለቃ ታመነ እንደሚሉት ጦር ሰራዊት ሊናገራቸው የተገቡም የማይገደድባቸውም ጉዳዮች መኖራቸውን ይገልጻሉ።
በወታደራዊ አመለካከት ሊነገር የሚገባና ሊነገር የማይገባው ደረጃ አላቸው። ሊነገር የማይገባውና የመጨረሻ ውጤቱ የሚጠበቀውን secured የሆነውን መረጃ መከላከያ እንዲያቀርብ አይገደድም። በወታደራዊ አመለካከት ሊሰጥም አይችልም።
በዚያው መግለጫ ላይ የመከላከያ ሰራዊቱ በራሱ እቅድ ሙሉ ማጥቃት ከጀመረ ግን ተጠቃው ብሎ ለመናገር ጊዜ እንኳን ሳያገኝ የሚፈጸም እንደሆነ መታወቅ አለበት በማለት ህወሓት ተቃጣብኝ ያለው ጥቃት ላለመፈጸሙ ፍንጭ የሚሰጥ ሀሳብ ሰፍሮበታል። ለመሆኑ ይህ ጦርነት በምን ሁኔታ ይቋጭ ይሆን በማለት የቀድሞ ሰራዊት የጦር መኮንኑን ጠይቀናቸዋል።
ይሄ ጦርነት ሊቋጭ የሚችለው አንደኛ አለአግባብ ከክልላቸው ውጪ የያዟቸውን የሌሎች ክልሎች መሬቶች ለቀው ሲወጡ፣ ይሄ የማይሆን ከሆነ መንግስት በራሱ ፕሮግራምና ጊዜ በሚወስዳቸው እርምጃዎች እነዚህ ሰዎች ለአንዴና ለመጨረሻ አደብ ማስገዛት ሲችልና የተሰቃየው የትግራይ ህዝብ ነፃ ወጥቶ ከሌላው የኢትዮጵያ አካል ጋራ በሰላም መኖር እንዲችል ሲያደርግ ብቻ ነው የዚህ ጦርነት ፍጻሜ ሊበሰርም ሊነገርም የሚችለው።
እስካሁን ድረስ መቋጫ ያላገኘው ውጊያ ከ3 ሳምንታት በኋላ አንድ ዓመት ይሆነዋል። ለDW ሰለሞን ሙጬ ነኝ ከአዲስ አበባ።
ሰሜን ኢትዮጵያ ውስጥ የሚደረገው ጦርነት ሰላማዊ መፍትሄ ካላገኘ ዩናይትድ ስቴትስ በተፋላሚ ኃይላት መሪዎች ላይ ማዕቀብ እንደምትጥል በተደጋጋሚ አስታውቃለች። የአውሮፓ ህብረት ምክር ቤትም ተፋላሚ ኃይላት እስከያዝነው የጎርጎሪያኑ ጥቅምት ማብቂያ ድረስ ውጊያውን አቁመው ካልተደራደሩ ማዕቀብ እንደሚጥልባቸው አስታውቋል። ዓመት ሊደፍን ሳምንታት የቀሩት ጦርነትና መዘዙ አነጋግሮ ሳያበቃ ትናንት አዲስ ውጊያ መጀመሩ ተዘግቧል። የአዲስ አበባ ወኪላችን ስዩም ጌቱ ፖለቲከኛና የፖለቲካ ተንታኝ አነጋግሮ የሚከተለውን ዘገባ ልኮልናል።
ባለፈው ሳምንት መጨረሻ በሰሜን ኢትዮጵያ ያለው ጦርነት በሰላም ካልተደመደመ በጦርነቱ የተሳተፉት ላይ ማዕቀብ እንደሚጥል የአውሮፓ ህብረት አስታውቆ ነበር። አሁን በአዲስ መልክ ተጀምረዋል ስለተባለው ጦርነትና ማዕቀቡ መገናኘትም በኮተቤ ዩኒቨርሲቲ የዓለም አቀፍ ሕግ መምህርና ተንታኝ ዶክተር አለማው ክፍሌን ጠየቅናቸው።
ያለው ሁኔታ ውስብስብ ነው። በተለያየ ጊዜ የተለያየ ምክንያት እየተፈለገ መንግስት ላይ ጫና የማድረግ ሂደት አለ። ይሄ ድምፅ ተመልሶ ሊመጣ የቻለው መንግስት መመስረቱን ተከትሎ ነው። መንግስት ከተመሰረተ በኋላ እርምጃ እንደሚወሰድ ይታወቃል። ቀድሞ ገጽታ የማጠልሸት ሂደት ነው ያለው እና የእነሱን ድምዳሜ ቆም ብሎ ማየት ይፈልጋል። የእንግሊዝ መንግስት እርዳታ እንዳልሰጥ ህወሓት ያወኩኝ ነው ብሎ ሲሉ፣ የአውሮፓ ህብረት ደግሞ ኢትዮጵያም ሆኑ የነዛ ቡድኖች ጦርነቱን የማያቆሙ ከሆነ እርምጃ ለመውሰድ ዝግጁ ነን ብሎ በቀደም Security Council ላይ ሲያውጅ ነበር። በእርግጥ ጦርነት መቆም አለበት። በጦርነቱ አትራፊ የሆኑ ቡድኖች ካልሆኑ በስተቀር ጦርነት ለየትኛውም ወገን ጉዳት ነው። ነገር ግን ማዕቀቡ ፍትሃዊ ማዕቀብ አይደለም። ምክንያቱም ሌሎች ሰላማዊ መንገዶችን መጠቀም ይችላሉ።
በሌላ በኩል ጦርነቱ እልባት እንደማያመጣ ገልጸው ሁሉም ወገኖች ወደ ድርድር መመለስ ብቻ መፍትሄ ነው የሚሉት የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ምክትል ሊቀመንበር አቶ ሙላቱ ገመቹ በኢትዮጵያ ላይ በጦርነት ሰበብ ሊመጣ የሚችለው ማዕቀብ ሀገርን ያዳክማል ሲሉ አክለዋል።
ሀያላን መንግስታት እኛ ላይ የሚጥሉት ማዕቀብ ሉዓላዊነታችንን መዳፈር ነው ብሎ የሚተረጉሙት አለ። ተጣልታችኋል፣ እርቅ ያስፈልጋችኋል፣ ጦርነት አቁሙ፣ ኢኮኖሚያችሁ እየወደመ ነው፣ ሰው ህይወት እያለፈ ነው። እነዚህ ሁሉ እየተደረጉ ጦርነት አታካሂዱ ነው የሚሉት። በዚህ ሰዓት ጦርነቱ ቢቆም ደስታውን አልችልም። በተቻለ መጠን ለእኛ ህዝብ ሰላም ሲባል ሁለቱም ወገኖች በተቻለ መጠን ሰላም የሚወርድበትን መንገድ መፈለግ ነው የሚለው።
ዶክተር አልማው ግን በጦርነቱ ሁለት ፍላጎቶች መኖራቸውና ውስብስብ ሁኔታን መፍጠራቸውን ነው ያመለከቱት።
አንደኛ ጦርነቱ እንዲራዘም የሚፈልግ ቡድን አለ። ህወሓቶች ጦርነቱ እንዲራዘም ይፈልጋሉ። ምክንያቱም አሁን ኢኮኖሚያቸው እየተዳከመ ነው፣ ወጣት እያለቀ ነው። እዛ ውስጥ እነሱ የሚያደራድራቸው አካል ይፈልጋል። ድጋፍ ለማግኘትና እንደገና ለማንሰራራት ጦርነቱን ማራዘም ይፈልጋሉ። የኢትዮጵያ መንግስት ደግሞ ጦርነቱን መጨረስ ይፈልጋል። በጦርነት ውስጥ መኖር አስቸጋሪ ነው። ለየትኛውም ወገን ጦርነት ውስጥ ለረጅም ጊዜ መኖር ዋጋ ያስከፍላል። ከኋላ ያለ ሌላ motive ያለው ነው የሚያስመስለው የአውሮፓ ህብረት እንቅስቃሴና ሂደት ማለት ነው። ውጤቱ ሊሆን የሚችለው ለሁለቱም አካል ጉዳት ነው የሚሆነው። ነገር ግን አንድ ጠቀሜታ ምን አሸናፊው ለይቶ የጭቅጭቁ ምዕራፍ የሚዘጋበት መንገድ ይሆናል ማለት ነው።
14ኛው የሰንደቅ ዓላማ ቀን ትናንት በኢፌዴሪ አየር ኃይል ጠቅላይ መምሪያ ሲከበር የኢፌዴሪ አየር ኃይል ዋና አዛዥ ሜጀር ጀነራል ይልማ መርዳሳ የኢትዮጵያ ጉዞ ያሰጋናል ባሉ የውጭና የሀገር ውስጥ ጠላቶች ያሏቸው ህዝቡ ላይ የደቀኑትን አደጋ በመቀልበስ ለኢትዮጵያ ህዝብ ድል የሚበሰርበት ቀን ሩቅ እንደማይሆን ገልጸው አየር ኃይሉ ጁንታ ባሉት የህወሓት ኃይል ላይ ጥቃት መሰንዘሩን ፍንጭ የሚሰጥ ንግግር ማድረጋቸውን ከመከላከያ ሚኒስቴር ገጽ ሰፍሮ ይገኛል። የኢፌዴሪ የውጭ ጉዳይ ሚኒስቴር ዛሬ በይፋዊ ማህበራዊ ትስስር ገጹ ላይ ባወጣው መግለጫ ህዝባዊ ወያኔ ሓርነት ትግራይ ህወሓትን በአማራ ክልል ሰሜን ወሎና ጎንደር የመሰረተ ልማቶች ውድመት ከሰዋል። ህወሓት የታወጀውን የተናጠል የተኩስ አቁም ጥሪ አልተቀበለም ያለው የውጭ ጉዳይ ሚኒስቴር መግለጫ በአካባቢው ወረራ መፈጸሙንም አስታውሷል። ሚኒስቴሩ በመግለጫው በህወሓት ስር የሚገኙ የሰሜን ወሎና ጎንደር አካባቢዎች የአርሶ አደሩን ህይወት ያመሰቃቀሉ ውድመቶች መከሰታቸውን፣ በዚህም ትምህርት ቤቶችና ሌሎች ማህበራዊ መገልገያ ማዕከላት ዕላማ ውስጥ መግባታቸውን ገልጸዋል።